መልእክተ ቲዩብ።
ህዝብ ዳኛ መሆን አይችልም። ህዝብ ይዋሻል፣ ህዝብ ይታለላል፣ ህዝብ በጅምላ ይነዳል። ይሄ ማወቅ አለባቸው። ጋቢናውን ይዘውታል፣ መሪውን ይዘውታል፣ ወንበሩን ይዘውታል። ቁም ነገረኞች መቀመጫ አጥተው የማይረቡ ሰዎች ወንበሩን ይዘውታል። መገኘት ጥሩ ነው። ሁልጊዜ ድራፍትና ቢራ ጠርሙስ እያንኳኳችሁ ተንኳኩታችሁ ትቀራላችሁ። የኢትዮጵያ ህዝብ እኔ አልሙኒየም ነው የሚመስለኝ፣ እሳት የማይገባው በቃ እውነቴን እኮ የምላችሁ 5000 ብር ጤፍ ገዝቶ በልቶ ግን አስፋልት ላይ ይስቃል። እግዚአብሔር ይስጥልን። ከዚህ በፊት ተናግሬያለሁ። ብዙ ጊዜ ኢትዮጵያውያን ሐውልት ምርቃት ሲመጡ የሚመጡት እንጂ መጽሐፍ ምርቃት ላይ አይመጡም ይባላል። እኔ ስተረጉመው እኔ ከቆመው ይልቅ የሞተው ይሻላል ማለታቸው ነው፣ ወይም የሞተውን በትክክል መሞቱንና ለማነሳት ማረጋገጥ ነው፣ ወይም ደግሞ የቆመው ለማበሳጨት የሞተውን እያመሰገኑ በጣም ብዙ ትርጉም ሰጥቸው ነበር አንድ ጊዜና መጽሐፍ ምርቃት ከቅርብ ጊዜ ወዲህ እየተለመደ ነው። በጣም ደስ ብሎኛል። ዛሬ ሌላው ደስ ያለኝ አቶ ዘመዱ ጋር ብዙ ጊዜ ተገናኝተናል። ፈቃዱ ጋር ብዙ ጊዜ ተገናኝተናል። ወንድሙንም ብዙ ጊዜ አግኝቼዋለሁኝ። እኔ በለው አለ ወጣ። በጣም አዝናለሁ ባለመኖሩ። በጣም በጣም እጅግ በጣም ከምወዳቸው ብቻ ሳይሆን ከማደንቃቸው ስነ ጽሁፍ በትክክል ገብቷቸዋል ብዬ ከማምንባቸው ሰዎች መካከል አንዱ በለው ነው። እኔ የሬዲዮ ፕሮግራም አዳምጣለሁ። እንግዲህ በብዛት አይነ ስውራን ከቴሌቪዥን ይልቅ ለሬዲዮ ቅርብ ነን። ቴሌቪዥን ጣጣው ብዙ ነው። ባለከረባቱ ባለፀጉሩ ባለም ስለሚጫጫበት የአይን ገበያ አይን የሚባክንበት የአይን ስቃይ አይናሞች የሚሰቃዩበት ስለሆነ ለጊዜው ከዛ ስቃይ ነፃ ወጥተናል እኛ እና ሬዲዮ ነው በብዛት የምናዳምጠውና ረቡዕ ረቡዕ ማታ አንድ ፕሮግራም ነበረው ሐዋሳ ሬዲዮ ላይ እና ያንን ፕሮግራም አንድ ጓደኛ አንድ የማውቀው ሰው ነው እንደው እንዲህ ያለ ጥሩ ፕሮግራም አለ ብሎ ሳዳም በጣም የሚገርመኝ ነበርና ይሄ ልጅ የት ነው እስከ ዛሬ ሰምተን የሚሰጠው ትንታኔ ቋንቋውን የሚፈታበት መንገድ የሚያስረዳበት መንገድ በጣም ነበር የሚገርመኝና ቅድም ያቀረበው ግጥም ደግሞ ሙሉጌታ ተስፋዬ የሚባል ገጣሚ ታውቃላችሁ አይደል? ታውቁታላችሁ? እሽም በሬው ላሉ በጣም ብዙ ግጥም አለው። በጣም የምወደው ሰውዬ ነው። እንደገና የአቶ ማነው የሎሬት ጸጋዬ ገብረ መድኅንም አይነት ቃና አለው። በጣም ምስጢሩ የጠለቀ ነው። ንባቡ የጠበቀ ነው። ሀሳቡ የረቀቀ ነው። ለጆሮ የሚመጥን ግሉኮስ ያልሆነ ግጥም እወዳለሁ። አንዳንድ ግጥሞች ግሉኮስ ናቸው፣ ዝም ብሎ የሚጠጡን የማይታኘክ ምግብ አልወድም። ዝም ብሎ የማይታኘክ አንዳንድ ሰዎች ሙልጭ አድርገው ፈጭተው ሊግቷቸው ይፈልጋሉ። ልኩ አንድ ጽሁፍ የሚታኘክ መሆን አለበት። ይሄ ከመጠን በላይ አንድ ነገር ማብራራት አዳማጭን መሀይም ነህ ማለት ነው። ነውር ነው። አይብራራም ጨርሶ ሙልጭ ተደርጎ አይብራራም። ነካ ተደርጎ አቅጣጫ መቼም ማንም ሰው በዚህ በኩል ሂድ ማለትና አዝዬ ላድርስህ እንዴ ማለት አይደለም። አይደለም አዝዬ ላድርስ ማለት የለበትም አንድ ሰው አይደለም። ምንድን ማለት ነው? በዚህ በኩል ነው መንገዱ ካለው በቂ ነው። እንደው እስከዛው እጁን ጎትቶ በሩን ምንድን ነው የሚንኳኳው ብሎ ካሳየው እንስሳ ነው ወይም ነፍስ አላወቅ ብሎ መስደቡ ነው። እና አንዳንድ ግጥሞች፣ አንዳንድ ስነ ጽሁፎች እንደ ግሉኮስ በቃ ታኝከው ተላምጠው ያለቁ ጽሁፎች ይገጥሙናል። እንደ ቅድሙ እንደ በለው ግጥም አይነቶች ደግሞ የሚታኘኩ የሚቆረጠሙ አዳማጩ ለሌላ የቤት ስራ የሚዳርጉ በዚህም ያስኬዳል እንዴ እንዲህ ማለት ይቻላል እንዴ የሚባሉ ግጥሞች ናቸው። እና በለው በእውነት ባለበት ምስጋናዬን አቶ ዘመዱ አድርሱልኝ። እናንተም አመስግኑት። እንዲህ አይነት ስም ማመስገን አትወድም እናንተ። እንደነበለው አይነት ሰዎች ከኋላ ተሳፍረው ጋቢናው ቅድም ፈቃዱ እንዳቀረበው አይነት ይሄ ምን ድምፅ ልበለው አንተ ቅድም እንዳልከው የሆነ መጥፎ ሰው ፊት ለፊት ተጠቀሙ ይገርማቸዋል። ጋቢናውን ይዘውታል።
መሪውን ይዘውታል፣ ወንበሩን ይዘውታል። ቁም ነገረኞች መቀመጫ አጥተው የማይረቡ ሰዎች ወንበሩን ይዘውታል። በጣም ይሄ እኮ በፖለቲካው፣ በስነ ጽሁፉ፣ በሃይማኖቱ፣ በንግዱ፣ በኢኮኖሚው፣ በትዳሩ ቢሆን ይገርማቸዋል። ማግባት ሲገባቸው ያላገቡ አሉ። ማግባት ሳይገባቸው ያገቡ ሰዎች አሉ። በእውነቱ አለ መፋታት ሁሉ የሚጋባቸው እንዴት አገቡ የምትሏቸው ሰዎች የሆነ ላጤ መሆን ሲገባቸው ድንገት ብድግ ብለው ያገቡ ሰዎች አሉ። በእውነቱ እንዴት አገቡ። አንዳንድ ሰዎች ደግሞ በጣም ቀና ሰዎች፣ አገናዛቢ ብስል ሰዎች ደግሞ ሳያገቡ ታገኟቸዋላችሁ። ንግዳቸው ከስሮ ታገኟቸው፣ ስልጣናቸው ታገኟቸው። አንዳንዱ ደግሞ ወንበሩ ስፓናቱ ሆኖበት ወንበሩ እነሱ አይመጣጥኑም። ይገርማቸዋል። ጫማ ሲሰፋ ገጥሟቸው ያውቃል? ለምን 40 ቁጥር የሆነው ሰው 43 ካደረገ እግሩ ውስጥ ይዋልላል። ልክ ወንበሩ ላይ የሚዋልሉ ባለስልጣኖች ወንበሩ ሰፍቶባቸው እንደላላ ቡሎን አይነት ሰዎች አሉ። እና እንደ በለው አይነት ሰዎች በጣም መናገር ስለፈለግኩ ነው። እኔ በለው ምንም ሊሰጠኝ አይችልም። አውቃለሁ፣ ድሃ ነው። እንዲህ አይነት ስነ ጽሁፍ እያወቀ ሀብታም ሊሆን አይችልም። ከሆነ ወይ ሰርቋል፣ በጤናው አይደለም። እንጂ ጥሩ ጸሐፊ ሀብታም አይሆንም ካልባረቀበት በስተቀርና በጣም ደስ ስላለኝ ነው። ሌላው አቶ ዘመዱ ያቀረቡልን ዳሰሳ ትምህርት ቤት ነው የገባሁት። እኔ በጣም ትልቅ ትምህርት ካወቃችሁበት አንድ class የመውሰድ ያህል ነው። ከተልከሰከሰ class ኡ ይሻላል። እውነቱን ለመናገር እኔ ለራሴ አሁን ትምህርት ነው የወሰድኩት። አሁን ያን record የተደረገ ፈልጌ መልሼ መልሼ አዳምጬ ወደፊት ስለ ትርጉም አግኝቻለሁ። ጥሩ ሀሳብ ጥሩ ነው። እንዳለ ቦታ መገኘት ጥሩ ነው። ሁልጊዜ ድራፍትና ቢራ ጠርሙስ እያንኳኳችሁ ተንኳኩታችሁ ትቀራላችሁ እንጂ ደግሞ አንዳንድ ጊዜም ደግሞ ያስፈልጋል። ይህ ነፍስ አስቤዛ መሸመቻ ነው አይደለም? የአእምሮ አስቤዛ መሸመቻ ነው። አሁን በጣም ነው ደስ ያለኝ የሰማኋቸው ግጥሞች፣ እነ ወንድሙ ያቀረቧቸው ሀሳቦች፣ ፈቃዱ ያቀረበው ወግ፣ አቶ ዘመዱ ያቀረቡት ዳሰሳ፣ በለው ያቀረባቸው ግጥሞች፣ ምነው ሚስቶቻችን ሚስት በኖራቸው በጣም ይኸው ለሌላ ቀን ንግግር ያዘጋጀሁታለኝ። አሁን ዝም አልነካከው እጅ እጅ እንዳይል ርዕስ ሰጥቶኛል። ኮረጃ እኔ መኮረጃ አልወድም። ቅጩን ተናግሬ ይሄ ሀሳብ የገሌ ነው ብዬ ብዙ ሰዎች አሁን አይናገሩም። ይገርማቸዋል። የወስዱና የእናንተን እኔ አሁን የኔን ሀሳብ ብዙ ፊልሞች ላይ፣ ቲያትሮች ላይ፣ ጽሁፎች ላይ ሀሳቤን አገኘዋለሁ። እኔ ሳላውቀው እንደ ጉዲፈቻ አባቱ ሳይተው ካሳደጉልኝ በከበረንዳ ደረጃ አወጡልኝ ማለት ነው። ገላገሉኝ። እኔ እንኳን ጻፉትና ሰው ጆሮ ደረሰልኝ፣ ምን ቸገረኝ እኔ። እና በጣም ደስ ብሎኛል። አቶ እሸቱ አንደኛ በአሜሪካን ሀገር ያለውን የፍትህና የህግ በዘመኑ የደረሰውን ችግር ለእኛ ዘመን ማካፈል መቻል። ሁለተኛ ግን እኔ አሁን የመጣው ትውልድ ስልቹ ትውልድ ነው። እኔም መጽሐፍ አሁን እውነቱን ለመናገር ብዙ ሰዎች ጠረጴዛ ጌጥ ነው ወይም ሸልፍ ላይ መጽሐፍ አለው ለመባል እንጂ አያነቡትም። በእርግጠኝነት እኔ ተስፋ ለማስቆረጥ አይደለም። ትውልዱ በጣም አጭር አጭር ነገር ነው የሚወደው። የሚገርማችሁ ወደፊት ነው። በቀደም አንድ ጋዜጠኛ ጋር እያወራሁ ነበር። ወደፊት ኢትዮጵያ ውስጥ በጣም የሚቀንሰው ስራ ምንድን ታውቃላችሁ? ጡረተኛ በየመስሪያ ቤቱ አይኖርም። ብዙ ሰው 5 ዓመት ይሰራል፣ የግል ስራ ብሎ ጥሎ ይወጣል። ጡረታ የሚወጣ ሰው አይገኝም ወደፊት። የሚገርመው ረዥም ስራ አሁን አንዳንድ ሰዎች ቴሌ 30 ዓመት ሰርቻለሁ፣ መብራት ኃይል 40 ዓመት ሰርቻለሁ፣ ብሔራዊ ቲያትር የሚሉ ገጠሞቹ አሁን በነፈቃዱ ዘመን ያሉ አርቲስቶች በተለያየ ቦታ የትም እዛም እዛም ስለሚወነጨፉ፣ ምክንያቱም ድሮ አንድ መስሪያ ቤት ሰርተህ ኑሮ ይኖር ነበር። አሁን አንድ መስሪያ ቤት አይደለም ሶስት መስሪያ ቤት ሰርተህ መኖር አትችልም። እንደው ደገፍ ብለህ ለመኖር ያህል ነው እንጂ መደበኛ ኑሮ እያቆመ ነው፣ እግዚአብሔር ይመስገን። ምክንያቱም ድሮ በ100 ብር ኑረናል የሚሉ ሰዎቹ ተአምር ነው። ቅድም ወንድሙ ተአምር ፍለጋ የሚለው አሁን ተአምር በየቦታው ሞልቷል። እንዴ በወንደኛ ዘመን ተአምር ያለበት አለ እንዴ? አሁን እኔ 1 ኪሎ ምስር 120 ብር ከገባ ይሄ እኮ እውነቱ ታምረ ማርያም ላይ መጻፍ ያለበት እኮ ነው። ጸሐፊ ቸግሮት በጣም ተአምር እኮ ነው። ተአምር ነው ይሄ። ግን የእኛ ሰው ግን ተአምረኛ ህዝብ ነው። እኔ የኢትዮጵያ ህዝብ እኔ አልሙኒየም ነው የሚመስለኝ፣ እኔ እሳት የማይገባው በቃ እውነቴን እኮ የምላችሁ 5,000 ብር ጤፍ ገዝቶ በልቶ ግን አስፋልት ላይ ይስቃል። እንዴት አይነት ጀግና ህዝብ! እውነቴን እኮ ነው የምላችሁ። እኔ ሰው በምግብ ብቻ አይኖርም የተባለው እኛ ሀገር ነው። እውነቱን ለመናገር አይኖርም። ልክ ነው። ጀግና ህዝብ ይሄ ነው። ይሄ የኑሮ ውድነት አሜሪካን ሀገር ቢሆን አሜሪካ መንግስት መገልበጥ አይደለም አገሪቱን ራሷን ይገለብጧት ነበር። ግን የኛ ሰው በጣም ጎበዝ ህዝብ ነው። ጀግና ህዝብ ነው። ጠንካራ ህዝብ ነው። መቋቋም ይችላል።
ረሃብ መቋቋም ይችላል። እንደ አሁን ግን ሲገባኝ እኔ ከረሃብ ይልቅ ጥጋብ መቋቋም አንችልም ማለት ነው። ምክንያቱም ጥቂት የጠገቡ ሰዎች ሀገር ሲያምሱ ያለው መቋቋም አቅቷቸው እኮ ነው፣ ያልተረዳንላቸውም እንጂ ነግደው አተረፉ፣ በልተው ጠገቡ፣ ጠጥተው ሰከሩ፣ ለብሰው ሞቃቸው፣ ደመቃቸው፣ ሰፊ ቤት፣ ውድ መኪና ያዙ። አሁን ይህን ጥጋብ መቋቋም ሲያቅታቸው እስኪ የማህበረሰቡን ደግሞ ችግር እንቅመሰው ብለው ቁልቁል ወርደው እንግዲህ እያጣጣሙት ነው። እንግዲህ ጣፍጣቸው አይጣፍጣቸው ወደፊት መጽሐፍ ይጽፋሉ። መቼም የእኛ ሀገር ፖለቲከኞች ከ30 ዓመት በኋላ ነው ችግራቸውን የሚጽፉት። አሁን ይህን ሰሞን ባለፈው አይታችኋል። እኔ አንድ ጥናት አድርጌ ነበር እንደ አቅሜ በዚህ 3-4 ዓመት የተጻፉ ጽሁፎች ስለ መኢሶን፣ ስለ ኢህአፓ የደርግ ባለስልጣኖች ጽፈዋል። አሁን የጻፉትን ያን ጊዜ ቢኖሩት ኑሮ እነሱንም እኛንም ከሰቀቀን ያወጡን ነበር። አሁን እነሱ ግማሾቹ ሞቱ፣ ተገላገሉ፣ ግን ዳፋቸው ተረፈን። ይገርማቸዋል። አሁን አንድ ሰው ጸጸት የሌለበት መጽሐፍ ፈልጉ። ወደ 15 መጽሐፍ ተጽፈዋል። የኢህአፓ ነበርኩ ይላል፣ የመኢሶን ነበርኩ ይላል፣ የደርግ ነበርኩ ብሎ ጻፉ። ይህም ባናደርግ ኑሮ፣ እንዲህ ባንሆን ኑሮ፣ እንዲህ ብናናገር ኑሮ፣ እንዲህ በቃ ዝም ብሎ በ70 ዓመቱ ያመነዥክበት የራሱ መከራ መከራው ለኛ። አሁን ትልቁ ችግር ምን አገባን ብለን እንዳንተኛ ችግራቸው ዳፋው ተረፈልኝ፣ መከራቸው ተረፈ። ምን እናድርግ? እና ይሄ ነው ሀሳቡ። ለማንኛውም እና ዞሮ ዞሮ ቅድም ምንድን ነው ለማለት የፈለግኩት የሚጻፉ ጽሁፎች ቅድም አቶ ዘመዱ እያሉ ነበረ። ከዚህ በፊት አንድ መድረክ ላይ ተናግሬዋለሁ። ገበያ ላይ የሚጻፉ ሀብታም ለመሆን 10 አቋራጭ መንገዶች። ሌላው ደግሞ ባለፈው ሌላ ሚዲያ ላይ ተናግሬዋለሁኝ። ባል ለሚስቱ ማድረግ ያለበት 5 ነጥቦች ይልና ጻፉ። ቅድም አቶ ዘመዱ እንዳሉት ያ መጽሐፍ የተጻፈው ወይ ኒውዮርክ ነው ወይ ለንደን ነው ወይ ፔንስልቬኒያ ነው ወይ የሆነ ሀገር ነው የተጻፈው። ለፈረንጆቹ ነው የተጻፈው። ሰውየው እንግሊዝኛ ስለሚችል ብቻ ነው ገልብጦ የመጣው። እና ያ ምን እንደሚል ታውቃላችሁ? ሚስት ባል ለሚስቱ የሚከተሉትን ነጥቦች ቢያሟላ ትዳሩ የተሳካ ይሆናል ይልና ስትመጣ መኪና ከፍቶ ያስገባል። አሁን ኢትዮጵያ ውስጥ ይሄን መተርጎም ታንቃችሁ ሙቱ እኮ ነው። ማን ነው መኪና ያለው? እስኪ እውነቱን ለመናገር ስንቱ ነው በቅሎ አለን እንኳን መኪና። ይሄ አሜሪካን ሀገር ትክክለኛው ቦታ ነው። በየሳምንቱ አበባ ያበረክትላል። አሁን የኛ ባህል አይደለም። እኔ በየሳምንቱ አስቤዛ ካመጣ መቻለ እውነቴን እኮ ነው የምልህ። አንድ ትርጉም ሲተረጎም ማሞ ውድነህ አስታውሳለሁ። አንድ የስለላ መጽሐፍ ሲተረጉሙ 90 ደቂቃ በኢንተርኔታቸው ነው የተረጎሙት ነው አቶ ዘመዱ መሰለኝ። እዛ ላይ ነው ትዝ ይለኝ። እኔ በጣም በምወደው መጽሐፍ በነገራችን ላይ የስለላ መጽሐፍ ነው የምወደው። እኔ ስለላ የእኛ ሀገር ይሄ አማራው ትግሬውን፣ ኦሮሞ አማራውን፣ አማራው ጉራጌ የሚሰልለው ይሄ በዳበሳ አልሰልለውም እንጂ እግዚአብሔር ካልፈቀደ ይሄ መሀይም ስለላ ነው። ውጣ ውረድ የለውም እኮ እኔ ራሱ ሰላይ መሆን ይችላል። የእኛ ነገር የመሀይም ስለላ ጦርነቱ የመሀይም የሚገርማችሁ ነገር አሁን ሰሞኑን ጦርነቱ ዜናውን ስሰማ እኔ ከተተኮሰው ጥይት የሞተው ሰው በዛብኝ። አንድ ጥይት ሲመታ ሌላው እርስ በርሱ እየተጋፋ እየሞተ ነው። ምንድን ነው? እንዴት በ21ኛው መቶ ክፍለ ዘመን በሺዎች ይሞታል? አይሞትም እኮ። እንዲህ ፈረንጆቹ ዛሬ ጦርነትን ሳይንሳዊ አድርገውት እኮ ብረት ለብረት ነው ጠቡ ዛሬ። የለም እንደዚህ ሰው እንደ ከብት እየነዳ የምታጋፍጥበት ዘመን አክትሟል። ገና በ21ኛው መቶ ክፍለ ዘመን የማይመጥን ጦርነት፣ ሰላሙ ይቅር ግድ የለም እኛ እሱን አንጠብቅም፣ ሊኖርም አይችልም። እንደው ቢያንስ ለ21ኛው መቶ ክፍለ ዘመን የሚመጥን ለዜና የሚመች ጦርነት፣ ለተረት የሚመች ጦርነት እና አንዳንድ ጊዜ የሚተረጎሙ ትርጉሞች በነገራችን ላይ ዘመኑን የሚመጥኑ ገበያውን የሚመጥኑ መሆን አለበት። እና ማሞ ውድነህ ምን ብለዋል እዛ ላይ የዛ ከተማውን ጠቅሰው ጨረቃው ጤፍ ያስለቅማል ብለዋል። በእርግጠኝነት እንግሊዝኛውን አላየሁትም እንጂ ያ ጸሐፊው ለዚህ የቀረበ ሀሳብ ነው የተናገረው። የዛን ሰውዬ ሀሳብ ወደዚህ ቢያመጡት አይገባም። ለምሳሌ ለፍቅራችን ብርጭቆ እናጋጭ የሚል እንትን አለ። አሁን እሱ የኛ ሀገር ባህል አይደለም። የኛ ሀገር ሰው ጣሳውን ምን ያጋጫል? ይገርማቸዋል። ፈረንጅ ስላመጣው ብቻ እኮ ነው እንጂ ከኛ ጋር የሚሄድም አይደለም። የየትኛው ባህል ከየትኛው ይሄዳል። መርጦ መብላት ለሆድ መርጦ ማኖር ለጭንቅላት ይጠቅማል።
ምናልባት ሆዳችን የሚጮኸው መርጣችሁ ባልበላችሁት ጉዳይ ከሆነ ጭንቅላታችሁ የምታመሰው መርጣችሁ ባላነበባችሁት ጉዳይ ነው። ስለዚህ መርጠው ቢተረጉሙ ይሄ መጽሐፍ እኔ አቶ ዘመዱ በተረጎሙልን መሰረት በጣም ጥሩ መጽሐፍ ነው ብዬ አስባለሁ። ሌላው ቅድም ስለ ሕግ አቶ ዘመዱ ሲናገሩ ሕግ በራሱ አይደለም ስራ የኛ እኔ በማስተምረው ትምህርት እኔ መጽሐፍ መምህር ነኝ በቤተ ክርስቲያን በግዕዝ ቋንቋ በጠቅሶ አትበሳጩም አይደል? ትበሳጫላችሁ? አትበሳጩ። ከተበሳጩ በኋላ በፕሮግራም እናንተ እንትበሉ ችግር የለም። እኔ አሁን ለጊዜው ልናገርና አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እሙንቱ ሕግጋት የዐቅቡነ ለድኂን ወለተጸውኖ ይላል። እዛ መጽሐፉ መጽሐፈ መነኮሳት የሚባል የዛሬ 1600 ዓመት የተጻፈ መጽሐፍ ላይ ነው። ወደ አማርኛ ሲተረጉም ምን ማለት ነው? ሕጎችን የምንጠብቃቸው እኛ አይደለንም፣ እኛን የሚጠብቁ እነማን ናቸው? ሕጎቹ ናቸው ይልና ምሳሌ ይላል። አጥሩ ሰውየውን ነው የሚጠብቀው፣ ሰውየው አጥሩን ነው የሚጠብቀው ይላል። ማን ነው የሚጠብቀው? አጥሩ ሰውየውን ነው የሚጠብቀው፣ ሰውየው አጥሩን ነው የሚጠብቀው? አጥሩን የሚጠብቅ ከሆነ ከአጥሩ ውጭ ነው መቆም ያለበት ሰውየው። ከአጥሩ ውስጥ ከሆነ ሰውየው አጥሩን እየጠበቀው ነው ማለት ነው። ከአጥሩ ውጭ ከሆነ ግን ሰውየውን እየጠበቀ ነው። አሁን ከህጉ ውጭ ከሆነ እኛ ህጉን እየጠበቅ ነው ማለት ፈረሰ ማለት ነው። ከህጉ ውስጥ ከሆን ግን ህጉ እኛን እየጠበቀን ነው ማለት ነው። ሌላ መጽሐፋችን ላይ ደግሞ እስመ ሕገ ወሀበ ለረድኤት ይላል። ህግን እርዳታ ለእርዳታ ነው የሰጠው ይላል እግዚአብሔር። ለምንድን ነው ለእርዳታ የተሰጠው ሲባል ህሊና፣ ልቡና፣ አእምሮ፣ ናላ የሚባሉ የውስጥ ሚዛኖች አሉ። ለዛ መደጎሚያ ነው። ለምሳሌ ጫማ የተገዛው እግርን ለማገዝ ነው ይላል። ሰምታችሁኛል? ጫማ የተገዛው እግር ስላለ ነው። ሞባይል የተመረተው ጆሮ ስላለ ነው። ምግብ ወጥ ምና እንጀራ የሚጋገር ወጥ ሆድ ስላለ ነው። ልክ ህግም የተጻፈ ህሊና የሚባል ነገር ስላለ ነው። ህሊናማ ከህግ ጋር ባይገናኝ ኑሮ ለእንስሳት ህግ አልተሰራላቸውም። ስለዚህ ለምሳሌ እንስሳት ግንኙነት ለማድረግ አንድ በሬ አንድ ላም ላይ ለመውጣት የሆነ ሆቴል መሄድ አይጠበቅበትም። የሆነ በር መዝጋት አይጠበቅበትም። በቃ መውጣት በፈለገ ሰዓት ይወጣል። ምክንያቱም ህሊና የሚባለው መጋረጃ ተቀዷል ማለት ነው። እኛ ግን ቢያንስ ኃጢአት ለመስራት እግዚአብሔርን እንኳን ባንፈራ ሰው ስለምንፈራ ጥግ ነገር እንይዛለን አይደል? ስለዚህ ሰው እንስሳ እንዳይሆን ህግ አስፈለገ ይላሉ አባቶቻችን። እረኛ ነው ህግ፣ እረኛ ነው። እና አዳም ለምሳሌ በገነት ሲኖር ይችን የበለስ ፍሬ አትብላ አለ እግዚአብሔር አለ ሊቁ። እውነት እግዚአብሔር ስንት ሚሊዮን አትክልት ሰጥቶ አንድ የበለስ ፍሬ ቢበላ ባይበላ ኢኮኖሚ ያቃውሳል ብሎ ነው ወይ? አይደለም። የሚጠበቅ ነገር ያስፈልጋል። የሰው ልጅ ደስታ ሙሉ እንዲሆን የሚከለከል ነገር ያስፈልጋል። አሁን የሚከለከል ነገር ባለ በመኖሩ ነው ደስ የሚለን። ለምሳሌ ከሰኞ እስከ ዓርብ ደስ እያለው ስራውን የሚሰራው አንድ ሰው እሑድ ቅዳሜ የሚባል እረፍት ስላለ ነው። ከሰኞ እስከ ዓርብ ስራ የሌለው ሰው እሑድ ቅዳሜ አይናፍቀውም። ምክንያቱም እሑድና ሰኞ ተቀላቅለዋል፣ ቅዳሜና ዓርብ ተቀላቅለዋል። ስለዚህ አንድ ሰው መብትና ግዴታውን ማወቅ አለበት። ለምሳሌ እቤቱ ከሚበራው አምፖልና ሰማይ ላይ ከምትበራው ፀሐይ ሰውየውን የሚያሳስበው የቱ ነው? አምፖሉ ነው የሚያሳስበው። ለምንድን ነው በሩ ላይ ቆጣሪ አለ? ፀሐይ ላይ ግን ቆጣሪ ስለሌለ ብትወጣ ብትገባ ምንም አያገባውም። ቧንቧው ውሃ ሲፈስ ዝጋ ይላል አከራይ፣ ታውቃላችሁ አይደል? ዝናቡን ዝጋ ማለት አይችልም። ምክንያቱም ቆጣሪ የለውም፣ ምን አገባው እሱ። ስለዚህ ህይወት የሚጣፍጠው በህግ ሲታጠር ነው። የሚከለከል ነገር ከሌለ ህይወት አይጣፍጥም። አሁን ብዙ ጊዜ ራቁታቸውን የሚሄዱ ሴቶች አሉ ይባላል። አይናሞቹ ሲያሟችሁ ነው የሰማሁት እህቶች አሉ። ራቁታቸውን ትሄዳላችሁ እየተባለ ይወራል። በጣም ነውር ነው። የምትሄዱ ካላችሁ አንደኛ የሰው አይን መጥፎ ነው፣ ሁለተኛ ብርዱ መጥፎ ነው፣ ሶስተኛ ለፈላጊዎቻችሁ ትረክሳላችሁ። ይሄን አይነግሯችሁም ወንዶቹ እንጂ በጣም ኪሳራ ነው እውነቱን ለመናገር። ስለዚህ መሸፈን አለበት። ለምሳሌ እኛ ቅዳሴ ሲቀደስ መጋረጃ ይጋረዳል። አንዳንዴ ሐሞቱ የፈሰሰ፣ ሃይማኖቱ የከሳበት፣ ምግባሩ የኮሰሰበት፣ ከሰው የተለየ ከእግዚአብሔር የተገነጠለ ክርስቲያን ነኝ የሚል ውሸታም ይላል። መጋረጃውን ግለጡልኝ ይላል። ቢገለጥለትም እኮ ክህደት ይጨምራል እንጂ እምነት አይጨምርም። የሚገርማችሁ ምን አገባ? ለምንድን ነው የሚገለጠው? ቆርበ ጸደቅ ነው የኛ ዓላማ። ተገለጠ አልተገለጠም የሚከለከል የሚጋረድ ነገር ይጣፍጣል፣ ደስ ይላል። ለምሳሌ እንጀራ መሶብ ውስጥ ያለ እንጀራ ደስ ይላል። ጠረጴዛ የወደቀ እንጀራ እኮ ማንም አይቀምሰውም። ስለዚህ ሕግ ማለት የህይወት ማጣፈጫ ነው።
ፍትህ ምንድን ነው? ፈታ ፈታ ማለት ፍትህ ማለት ህግ ተግባር ላይ ሲውል ነው አሉ። እንግዲህ የህግ ባለሙያዎች የት የምታውቀው ነው እንዳትሉኝ፣ የሃይማኖት አንጻር ነው ያብራራሁት። አይጠየቅም፣ ይሄ ነውር ነው፣ ትቀሰፋላችሁ። እንደዛ አድርገን ካላስፈራራናችሁ እናንተ አታርፉም። እና አንዳንድ ጊዜ ፍትህ ሰፈነ፣ ፍትህ አገኘ አንድ ሰው ማለት ተፈረደለት ማለት ብቻ አይደለም፣ ተፈረደበትም ሊሆን ይችላል። በአፄ ኃይለሥላሴ ጊዜ ይመስላል አንዲት ሴትዮ ተንከራታ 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 ተፈረደባት አሉ። እልልልልል አለች አሉ እዛ ፍርድ ቤቱ። ምን ነው ቢያንስ ካሁን በኋላ አልንገላታም ቁርጤን አወቅኩት አለች ይባላል። እና ፍትህ የሚባል ሲፈረድልህም በሚገባ ከተፈረደብህ በማይገባ ከሚፈረድህ የተሻለ ነው ይላሉ የህግ ሰዎች የኛ ሊቃውንት ሲያስተምሩ። እና ይሄ በአሜሪካውያኑ የገጠማቸው ፈተና ይሄ የጅምላ ፍርድ የሚባል ለህግ ተጠያቂዎች አሉ አይደለም። ለምሳሌ በሕክምና በሽተኛ መሆን መብታቸው፣ ማንም ሰው በሽተኛ ሊሆን ይችላል። አመመ ማለት ይችላል። ለምሳሌ ራሱን ሲያተኩሰው ነው አሞኛል ሐኪም ቤት መሄድ ይችላል። አይ ዛሬ ደስ ብሎኛል ግን ዶክተር ልሁን ማለት አይቻልም። በሽተኛ ለመሆን በቃ ሰው መሆን በቂ ነው። እኔም አሁን አሞኛል ካሁን በኋላ መብቴ ነው። ዶክተር ልሁን ግን መብቴ አይደለም። መማር አለበት አንድ ሰው መውጣት አለበት። በህጉም ዳኞች አሉ። ወንጀለኛ ለመሆን ማንም መብቱ ነው መክሰስ፣ ማንም መክሰስ። ዳኛ ለመሆን ግን ህጉን ማወቅ ማገላበጥ ያስፈልጋል። አሁን ባለፉት 3 ዓመታት እዚህ ሀገር ያየነው ነገር ምንድን ነው? ህዝብ ዳኛ መሆን አይችልም። ህዝብ ይዋሻል፣ ህዝብ ይታለላል፣ ህዝብ በጅምላ ይነዳል። ይሄ ማወቅ አለባቸው። እና አንዳንድ ፖለቲከኞች ተንኮል ሲያስቡ ህዝባችን የሚል ትቆርቋል። ውሸታቸውን እኮ ነው አይባልም። ህዝባችን ህዝብ ሊያጠፋ እንደ ክርስቶስ እኮ ይሰቀል እንደ ህዝብ አዎ ስቀላል ህዝቡ ነው። የሚገርማችሁ ነገር በአሮን ጊዜ ጣዖት ይሰራል ብሎ የጮኸው ህዝቡ ነው። ህዝብ የጮኸበት ሁሉ እውነት ነው ማለት አይደለም። በማይረባም ነገር ሊጮህ ይችላል ህዝብ። ጌታዬ ህፃን ልጅ ጠር ረዘመኝ አቤት። እና አሁን ይሄ በአሜሪካና በነገራችን ላይ በጣም ወገኖች የምነግራቸው እኛ ሀገር የደረሰው ችግር ከሰማይ የወረደ ዝናብ ከምድር የበቀለ አበባ አይደለም። የትም ሀገር የነበረ ችግር በማንም የደረሰ ችግር ነው። ዛሬ ዓለምን የምትንጠው የምታናውጠው የምትገነባው እኔ አሜሪካ ላይ ብዙ እንደው አፍ የምትከፍቱ ሰዎች እኔ ብታስቡበት በጣም ደስ ይለኛል። እውነቴን ነው የምላቸው። እኔ አንዳንድ ፖለቲከኞች ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ምንም ጥያቄ የለውም። አድልተውብናል ይመስለኛል። እኔ ዝርዝር ያላቆም ጉዳዩን አድሎ የተፈጸመብን ይመስለኛል ዝም ብዬ ሳስብ ምስራቅ አፍሪካ ላይ። ነገር ግን እኔ አሜሪካውያን በጣም ብልሆች ናቸው። አሜሪካ እናት ናት። አሜሪካን ሀገር ሄዳችሁ ማንም ሰው መብቱ ጥቁር ነህ፣ ፈረንጅ ነህ፣ አበሻ ነህ እንደ እኔ አሜሪካን ሀገር እመላለሳለሁ። በአመት 3 ወር እዛ ነው የማሳልፈው። እኔ እድሜ ለኮሮና አሁን በሩን ዘጋነ ጉድ ሰራን እንጂ እና እዛ ታቦት አውጥተን ደመራ ደምረን ተሰብስበን እልል ብለን ጮኸን ምንም እነሱ ጉዳያቸው አይደለም። አንተ ይሄ መጽሐፍ አምላኬ ነው ብለህ አሜሪካ ሌላ ሰው ይነካ ላይነካም እንጂ ጥያቄው መጽሐፉ አምላክ አይደለም። ጥያቄ መብት ነው አንተ። ስለዚህ አሜሪካውያን ዛሬ እንደዚህ የሆነችው አሜሪካ ግን ከሆነ ጊዜ በፊት ችግር እንደነበር ባይታወቅ እንዴት አለፉት? በመገናዘብ። መገናዘብ ማለት ምንድን ነው? አንዱ ሌላውን መረዳት። እኔ ቅድም አንድ መጽሐፍ ምርቃት ላይ የሚያነቡ ሰዎች ምን ይሆናሉ? ይገናዘባሉ እርስ በርስ። ለምሳሌ የሚያነብ ፕሮቴስታንትና ኦርቶዶክስ፣ የሚያነብ ኦርቶዶክስና የሚያነብ ፕሮቴስታንት ቢገናኙ ይገናዘባሉ፣ ሀሳብ ለሀሳብ ይለዋወጣሉ። ያላነበበ ፕሮቴስታንት ያላነበበ ኦርቶዶክስ ግን ከሁለት አቅጣጫ የመጡ ፍሬን የበጠሱ መኪናዎች ናቸው። ከዛም ፍሬን በጥሶ ኦርቶዶክሱ ከዚህ መቶ ተላተሙ ማለት ነው። ማንበብ መገናዘብን ይረዳል። ያነበቡ ሰዎች ይናበባሉ፣ የተናበቡ ሰዎች ይነበባሉ። እና አቶ እሸቱ በጣም ደስ ብሎኛል።